ዛሬ ዩቲዩብ መስራት ፈልጋችሁ ነገር ግን ነገ ዛሬ እያላችሁ ለተቀመጣችሁና ምን እንደምትሰሩ ግራ ገብቷችሁ ለተወዛገባችሁ ሰዎች የሚገርም መረጃ ይዤላችሁ ቀርቤያለሁ። በዚህች 20 ደቂቃ ቪዲዮ የምታገኙት ጥቅም ልንገራችሁ። አንደኛ፣ ከመጀመሪያው ቻናል አከፋፈት ጀምሮ እንዴት አድርጋችሁ ቻናላችሁን verify እንደምታደርጉት አሳይቻለሁ። በተጨማሪም ደግሞ ምን ልስራ፣ ምን አይነት ሀሳብ ላግኝ ለምትሉ ደግሞ እንዴት ሀሳብ እንደምታገኙና ወዲያው ሀሳብ ፈልጋችሁ ወዲያው ቪዲዮ እንዴት እንደምትሰሩ፣ በተጨማሪም ያንን ቪዲዮ edit አድርጋችሁ ወደ ዩቲዩብ እንዴት እንደምትጭኑ ሙሉ ሂደቱን ሰርቻለሁ። ከእናንተ የሚጠበቀው ይህን ቪዲዮ like እና ቻናሉን subscribe አድርጎ ለወዳጅ ለዘመዶቻችሁ ይህን ቪዲዮ share አድርጋችሁ እስከ መጨረሻው መከታተል ብቻ ነው። እርግጠኛ ነኝ ታተርፉበታላችሁ። እስከ መጨረሻው ተከታተሉ። መልካም ቆይታ።
ዩቲዩብ ቻናል አከፋፈት። በመጀመሪያም ወደ setting እንሄዳለን። ከሄድን በኋላ account and backup የሚል አለ። እሱን አንድ ጊዜ እንነካዋለን። Account and backup የሚለውን ከነካን በኋላ manage accounts የሚል አለ። እሱን አንድ ጊዜ እንነካለን። በመቀጠልም ወደ ታች scroll አድርገን መጨረሻ አካባቢ add account የምትላለች፣ እሷን አንድ ጊዜ እንነካለን። በመቀጠል ምንድነው add ማድረግ የምትፈልጉት account ይላችኋል። Google account እንለዋለን። ጉግል የሚለውን እንመርጣለን። ከዛም በመቀጠል የስልካችንን pattern ወይም ቁልፍ እንድናስገባ ይጠይቀናል። እሱን እናስገባለን። እንደዚህ ያመጣልናል። እኛ አዲስ account ስለሆነ የምንፈልገው create account የምትለውን እንነካታለን። ከዛ ለምንድን ነው ይለናል። For my personal use የሚለውን እንነካለን። በመቀጠል እዚህ ጋር ቻናላችን ላይ እንዲቀመጥ የፈለግነውን ስም እናስገባለን። ከዛም surname ይላል፣ optional ነው፣ ማስገባት አለማስገባት ትችላላችሁ። እኔ ለሙከራ ስለሆነ መጨረሻ ላይ መቀየር ስለምትችሉ የቻናሉን ስም እናስገባለን። Next እንላለን። ከዛም በመቀጠል የተወለዳችሁበትን ቀን ታስገባላችሁ። ከዛም ወሩን ታስገባላችሁ። ከዛ year የሚለው ላይ ዓመተ ምህረቱ ከ18 ዓመት በላይ እንዲሆንላችሁ 1986፣ 1970 ምናምን አካባቢ እስከ 90 ባለው ማድረግ ትችላላችሁ። ካልሆነ ላያሳልፋችሁ ይችላል ይህን step። በመቀጠል gender የሚል አለ፣ እሱን እንመርጥና ጾታችሁን ታስገባላችሁ። ከዛም next የምትላለች ከታች፣ እሷን አንድ ጊዜ ትነካላችሁ። በመቀጠል እዚህ ጋር ኢሜል ያስመርጣችኋል። አንዱን ኢሜል መምረጥ ትችላላችሁ። ካልሆነ ደግሞ እናንተ የራሳችሁን ኢሜል create ማድረግ ትችላላችሁ። እኔ ይህን ልምረጥለት። ከዛም በመቀጠል strong የሆነ password ይጠይቃችኋል። Strong የሆነ password ታስገባላችሁ። ስታስገቡ ልትረሱት አይገባም። እኔ አሁን just ለሙከራ ስለሆነ ዝም ብዬ አስገባለሁ። ከዛም password ኣችሁን screenshot ወይም በተለያየ መንገድ መያዝ ትችላላችሁ። እንደዚህ ካላችሁ በኋላ ከታች next ትላላችሁ። በመቀጠል privacy and terms አለ። የዩቲዩብ አጠቃላይ ሕግ ነው የጎግል፣ ማንበብ ትችላላችሁ። ከዛ ተስማምቻለሁ ብላችሁ I agree በሉት። በመቀጠልም አሁን Google account ከፍታችሁ ጨርሳችኋል። በዚህ Google account ዩቲዩብ መጠቀም ትችላላችሁ። አሁን ወደ ዩቲዩብ ቻናሉ አከፋፈት እንሂድ። በመጀመሪያ ወደ ዩቲዩብ እንሄዳለን። ዩቲዩብ ላይ ከሄድን በኋላ ከታች profile ኣችንን እንነካለን። ከዛም አሁን እየተጠቀምንበት ያለው account ስላለ እሱን ወደዛኛው መቀየር ይኖርብናል። ይህንንም ለማድረግ switch account የምትላለች፣ እሷን እንነካለን። ከዛም ከስልካችን ያሉ Google account በብዛት ካሉ እንደዚህ ያስቀምጥልናል። እናንተ ወደ ታች ወርዳችሁ አሁን የተከፈተውን ትነካላችሁ። በመቀጠል ስሙን እንዳልኳችሁ እዚህ ጋር መቀየር ትችላላችሁ። እንደፈለጋችሁ አድርጋችሁ የቻናላችሁን ስም መቀየር ትችላላችሁ። ከዛም create account። አሁን ይሄ ቻናል ተከፍቷል። ወደ profile ኣችሁ መልሳችሁ ስትገቡና account ኣችሁን ስትነኩት ቻናሉ ተከፍቷል እያላችሁ ነው። አሁን ቪዲዮ መልቀቅ ነው የሚጠበቅብን። ግን መጀመሪያ ቪዲዮ ከመልቀቃችን በፊት verify ማድረግ ይኖርብናል። Verify ማድረጋችን የሚጠቅመን አንደኛ verify ካላደረግን thumbnail ማስገባት አንችልም። ሁለተኛ ደግሞ ከ10 ደቂቃ በላይ ቪዲዮ መጫን አንችልም። ስለዚህ ግዴታ verify ማድረግ ይኖርብናል። Okay፣ አሁን ቀጥታ ወደ Google Chrome እንሄዳለን። Google Chrome application ከከፈታችሁ በኋላ ከአሁን በፊት እየተጠቀማችሁበት ያለው account ስላለ እሱን ወደ አዲሱ መቀየር ይኖርባችኋል። ይህንንም ለማድረግ ከላይ profile ኣችሁን አንድ ጊዜ ትጫናላችሁ። ከዛም ደግማችሁ ይህኑ profile ኣችሁን አንድ ጊዜ ትጫኑታላችሁ። ከዛም ወደ ታች መጨረሻው ላይ ትገቡና sign out የምትላለች እሷን ትነኳታላችሁ። አሁን እየተጠቀማችሁበት ያለው Google account ጠፍቷል። ጠፍቷል ስላችሁ ሙሉ በሙሉ አልጠፋም። ስለዚህ መቀየር ትችላላችሁ በፈለጋችሁበት ሰዓት። አሁን ወደ ኋላ ትመለሱና Google account እንድታስገቡ ይጠይቃችኋል። ከላይ የ profile ምልክት አለች፣ እሷን ትነኩና ከስልካችሁ አሁን የከፈታችሁበትን የ YouTube channel አንድ ጊዜ ትነኩታላችሁ። ከዛም አሁን ወደ አዲሱ account ኣችሁ Google Chrome ተቀይሯል ማለት ነው። YouTube ም ተቀይሯል። ስለዚህ verify ለማድረግ ወደ YouTube Studio መሄድ ይኖርባችኋል። ብዙውን ጊዜ ስለሚያስቸግራችሁ አንድ መፍትሄ ልንገራችሁ። Search bar ኡ ላይ ትሄዱና YouTube Audio Library ብላችሁ search ታደርጋላችሁ። YouTube Audio Library ብላችሁ search ካደረጋችሁ በኋላ እሱን ትነኩታላችሁ። ከዛም በመቀጠል ሶስት ነጠብጣብ አለች፣ እሷን ትነካላችሁ። ከዛም desktop site የምትላለች desktop site ታደርጉታላችሁ። ከዛም እንደ ኮምፒውተር መጠቀም ትችላላችሁ። ከዛም ቅድም ያየናትን ይችን search ያደረግናትን audio library የምትለዋን ይችን አንድ ጊዜ እንነካታለን። ከዛም ቀጥታ ያለምንም ችግር ወደ የት ልውሰዳችሁ ይላችኋል። App ኡን ልክፈትላችሁ ወይስ ወደ ስቱዲዮ ይላል። Continue to studio የምትለውን ከታች ትነካላችሁ። ከዛም welcome to YouTube Studio ብሎ ቻናላችሁን customize እንድታደርጉ ወደ YouTube Studio ይወስዳችኋል። ቀላሉ መንገድ ይሄ ነው። እነዚህ ደግሞ ለ YouTube ቪዲዮአችሁ የምትጠቀሟችሁ ነፃ YouTube የሚሰጣቸው የሙዚቃ መሳሪያዎች ናቸው። ከዚህ እያወረዳችሁ ለቪዲዮአችሁ background መጠቀም ትችላላችሁ። ነፃ ናቸው ሙሉ በሙሉ። በዚሁ አጋጣሚ አሁን verify ለማድረግ ከላይ ሶስት ነጠብጣብ አለች፣ እሷን ትነኳታላችሁ። ከዛም ቻናላችሁን dashboard ያሳያችኋል። ከታች በትንሽዬ settings የምትላለች እሷን አንድ ጊዜ ትነካላችሁ። በመቀጠል ቻናል የሚል አለ፣ እሱን አንድ ጊዜ ትነኩታላችሁ። ከዛም feature eligibility የምትላለች እሷን ትነካላችሁ። በመቀጠል እንደምትመለከቱት ከዚህ ይሄኛው ሁለተኛውን ትነካላችሁ። ሁለተኛውን ስትነኩት verify phone number የምትላለች በትንሽ እሷን ትነካላችሁ። ከዛም እንደምትመለከቱት ያላችሁበትን ሀገር ትመርጡና ስልክ ቁጥር ታስገባላችሁ። ከዛ next ብላችሁ የሚላክላችሁን ኮድ ስታስገቡለት አጠቃላይ verify መሆን ይችላል ማለት ነው። እኔ ለሙከራ ስለሆነ ግዴታ ማስገባት አይጠበቅብኝም። ይህን አድርጋችሁ ከጨረሳችሁ አሁን ቪዲዮ መልቀቅ ብቻ ነው የሚቀረው። እሺ፣ አሁን ደግሞ ቪዲዮ ወደ መስራት እንሄዳለን። በፊት ላይ ምን ልስራ ብሎ ብዙ ሰው ይጨነቅ ነበር። አሁን ላይ ግን ምን አይነት ቪዲዮ ልስራ ብሎ መጨነቅ ቀርቷል። ዘመኑ የ AI ዘመን ነው ማለት ነው። የምትጠቀሙትን ወይ ChatGPT ሊሆን ይችላል ወይ Google Gemini ሊሆን ይችላል። ከሁለት አንዱ ትመርጡና ማለት ነው ትከፍታላችሁ። ለምሳሌ እኔ Gemini ይቀለኛል። ስለዚህ ወደ Google Gemini ሄድና ምን እለዋለሁ መሰላችሁ? እኔ ኢትዮጵያዊ YouTuber ነኝ። ቪዲዮ ለመስራት አስቤ ምን እንደምሰራ ስለጨነቀኝ የቪዲዮ ሀሳብ ንገረኝ አልኩት። እናንተም እንደዚህ አድርጋችሁ ለ ChatGPT ም ሊሆን ይችላል ለ Google Gemini መስጠት ትችላላችሁ። ከዛ ሰጡት። አያችሁት? የተከበርክ የዩቲዩብ ባልደረባዬ፣ በኢትዮጵያ ውስጥ ብዙ ተመልካች የሚስቡና አንተንም እንደ YouTuber የሚያሳድጉ አንዳንድ የቪዲዮ ሀሳቦች ከዚህ በታች ቀርበዋል አለኝ። ለምሳሌ ቁጥር 1 ያስቀመጠልኝ ባህላዊ ምግቦችን አዘገጃጀት የምትችሉ ከሆነ ይኸው የኢትዮጵያ ምግብ በዓለም የታወቀና ተወዳጅ ነው። አንተም የምግብ አዘገጃጀት ቪዲዮ በመስራት ብዙ ተመልካቾችን መሳብ ትችላለህ አለኝ። ለምሳሌ ያህል የተለያየ የጾም ምግቦችን አዘገጃጀት፣ ሽሮ ወጥ፣ ምስር ወጥ፣ ክክ ወጥ፣ አያችሁት፣ የባቄላ ጥብስ ወዘተ ምናምን። የፍስክ ምግቦች አዘገጃጀት፣ የዶሮ ወጥ፣ ጥብስ፣ ክትፎ፣ ጎመን ምናምን።
የክልል ምግቦች፣ የትግራይ፣ የአማራ፣ የኦሮሞ፣ የደቡብ ክልሎች ምግቦች በማሳየት እንደምትመለከቱት ሀሳቦቹን ቁጭ አደረገልኝ ማለት። ሁለተኛ ላይ የኢትዮጵያ የቱሪዝም መዳረሻዎች አለ፣ ታሪካዊ ቦታዎች ላሊበላ፣ አክሱም፣ ጎንደር፣ ሐረር፣ ደብረ ሊባኖስ ገዳም ወዘተ መጎብኘት፣ ተፈጥሯዊ መስህብ የሰሜን ተራራ፣ የባሌ ተራሮች፣ ደቦል፣ የጣና ሐይቅ። እንደምትመለከቱት ከ ChatGPT ግን ይሄኛው Google Gemini የተሻለ perfect ነው ማለት ነው። ይሄ እንድትጠቀሙ መክራችኋለሁ። ሌላ ሶስተኛ ሀሳብ የኢትዮጵያ ባህላዊ ወጎች አለ። አራተኛ የኢትዮጵያ አኗኗርና እውነታዎች፣ የትምህርት መረጃ ቪዲዮዎች አለ። ቋንቋ ትምህርት የአማርኛ ወይም ሌሎች የኢትዮጵያ ቋንቋዎችን ለጀማሪ ማስተማር ትችላለህ አለኝ። ስድስተኛ አስቂኝና አዝናኝ ቪዲዮዎችን፣ ቀልዶችና አዝናኝ ትዕይንቶችን ማቅረብ ብዙ ተመልካችን በፍጥነት ይስባል። አስቂኝ ድራማዎች፣ ከኢትዮጵያ ባህልና ዕለታዊ ኑሮ ጋር የተያያዘ አስቂኝ ታሪኮችን መፍጠር ምናምን። ጠቃሚ ምክሮች አለ። ጥራት ያለው ቪዲዮ ወይም ጥራት ያላቸው እንዲሆኑ ጥራት ያለው ድምፅ፣ ጥራት ያለው ምስል አድርግ አለኝ። Original ሁን፣ የራስን ማንነት አቀራረብ። እናንተ ዝርዝሩን ተመልከቱ። ከዛ የፈለጋችሁትን ሀሳብ እዚህ ጋር ትጽፉለትና ይህን ሀሳብ ወድጄዋለሁ ብላችሁ ትጽፉለታላችሁ። ከዛ ስለዛ script አዘጋጅቶ ጽፎ ይሰጣችኋል። እናንተ ቁጭ ብላችሁ የተጻፈውን ማንበብ ብቻ ነው። ታዲያ እንደዚህ አይነት AI እያለ ቪዲዮ ምን ልስራ እያላችሁ በውስጥ ታናግሩኛላችሁ። እኔ የቻልኩትን ለእናንተ እያገዝኩ ነው። እናንተ ወጣችሁ መስራት ብቻ ነው። አለቀ። አሁን ጨርሰናል። አሁን የምንሄደው ቪዲዮ እንዴት edit እንደምናደርግ ነው። ይህን ሀሳብ ወስዳችሁ እናንተ ቪዲዮ ስሩ። በቃ ምንም process አያስፈልገውም። ቪዲዮ edit ለማድረግ CapCut ን ተጠቀሙ። CapCut ከ Play Store ላይ CapCut ብላችሁ search ብታደርጉ ታገኙታላችሁ። ነፃ ነው። በነፃ download አድርጋችሁ ተጠቀሙ። So download ካደረጋችሁ በኋላ መጀመሪያ ማድረግ ያለባችሁ account ክፈቱ። ከከፈታችሁ በኋላ new project የሚል አለ። New project የሚለውን ይህንን መጫን ነው ማለት ነው። New project የሚለውን ተጭነን edit የምናደርገውን ቪዲዮ እናመጣለን። ለምሳሌ እኔ ያዘጋጀሁት አጠር ያለ 18 ሰከንድ አለ። እሱን አመጣዋለሁ ማለት ነው። So ይህን ቪዲዮ አመጣሁት። ይኸው እንደምትመለከቱት normal ነው፣ የቀረጽኩት በስልኬ ነው። So ይህን እንዴት አድርገን አጠር አድርገን edit እንደምናደርገው አሳያችኋለሁ። እኔ እንደማደርገው ማለት ነው። ለምሳሌ እኔ መጀመሪያ ላይ የማደርገው ምንድን ነው? ቪዲዮውን ትንሽ filter ምናምን እጠቀማለሁ። ስለዚህ ምንድን ነው የምታደርጉት እናንተም ቪዲዮውን ይህን ማለት ቪዲዮውን ጫን ብላችሁ ትይዙታላችሁ። ጫን ስትሉት ከታች ብዙ አማራጭ ይመጣላችኋል። ለምሳሌ filters የሚላል፣ ይህ filter የምትለው ይችኛዋን filters የምትለዋን ይችን እሷን ትነኳታላችሁ በቀላሉ ማለት ነው። ከዚህ በላይ እንዴት ላስረዳችሁ? ከዛ ከነካችሁ በኋላ filter በጣም ብዙ filter ኦች አሉ። ለምሳሌ ብዙ ጊዜ የምጠቀመው ይሄን ነው። Okay፣ ይሄኛው ሳይሆን okay favorite ላይ አድርጌዋለሁ። ይሄኛውን በጣም ደስ ይላል። ይሄ እንደምትመለከቱት ከዛ ፈገግ አረገኝ ማለት ነው። ከዛ adjust የምትላለች ሁለተኛ ላይ adjust የምትለዋን ትነካላችሁ። ከዛ እነዚህን ነገሮች sharpen የሚል አለ አይደል? Sharpen የሚለውን ይሄን quality ውን በጣም የሚጨምር፣ ይሄ ያላችሁን ጥቃቅን ነገሮችን አጉልቶ የሚያሳይ ነው። እስከ ተቻላችሁ መጠን አድርጉት። እኔ እስከ መጨረሻው የምጠቀመው። ሁለተኛው ደግሞ ይሄኛው free ነው። ይሄኛውንም እንደ በፈለጋችሁት መንገድ ያመጣጠናችሁ ተጠቀሙ። ከዛ ደግሞ ይችኛዋ HSL የምትላለች። ይቺ ምንድን ነው? ለምሳሌ አረንጓዴ part ካለ እሱን ለማጥፋት ከፈለጋችሁ እንደዚህ ማስተካከል ትችላላችሁ። ይሄን ያው ብዙም ባትነካኩት ይሻላል። እኔ ያው ከዛ ትወጣላችሁ ማለት ነው። ከዛ በጣም ቪዲዮአችሁን የሚያሳምረው temperature ኡ ነው። Temperature የሚል አለ። Temperature የሚለውን ነክታችሁ ይኸው እንደምትመለከቱት ወደ ፈለጋችሁት ማድረግ ትችላል። እኔ አሁን እስከዚህ አደርገዋለሁ ማለት ነው። በጣም እንዳይበላሽባችሁ background ኡ በቃ እስከዚህ በቂ ነው። ከዛ ደግሞ ይችኛዋ አለች። ይችኛዋን ከ temperature ጎን ያለችውንም እሷንም ትንሽ ወደዚህ ካረጋችሁ ይኸው color ኡ በምትፈልጉ color ቀላ እንዲል ከፈለጋችሁ እንደዚህ ማድረግ ትችላላችሁ። እናንተ በሚመቻችሁ color አድርጉት ማለት ነው። ከዛ በቃ ብዙ አትነካኩ ቪዲዮአችሁ እንዳይበላሽ። ከዛ right ብላችሁ ውጡ። አለቀ። መቼም ይሄን አንችለውም አትሉም። ከዛ ቪዲዮአችሁ ላይ ችግር ያለ በመሃል ምናምን የሚበላሽባችሁ ነገር ካለ እሱን መቆራረጥ ትችላላችሁ። ግን አሁን አይደለም የምቆራረጡት። መጀመሪያ filter ኡ ምናምን አስተካክሉ። አሁን background ኡ ነጭ ነው። Background ኡን መቀየር ከፈለኩ በጣም በቀላል መንገድ መቀየር እችላለሁ። ምንድን ነው የምናደርገው? ቪዲዮውን ነው ጫን አድርገን የምንይዘው። አንዴ click እናደርገዋለን። Click ስናደርገው ከታች አሁንም እነዚያ ነገሮች ይመጣሉ። ሪሞቭ BG ወይም background የምትላለች ይችኛዋ ማለት ነው። BG ማለት background እንደማለት እንነካዋለን። ከዛ auto የሚላል።
አውቶ ሪሙቫል የሚል አለ። አውቶማቲካሊ ሪሙቭ እንዲያደርግላችሁ ትነኩታላችሁ። አለቀ። ከዛ background ኡ ጠፋ ማለት ነው። ከዛ right አድርጋችሁ ትወጣላችሁ። በጣም ጥሩ። Background ኡ ጠፍቷል። አሁን ጥቁር ነው። ስለዚህ background ማስገባት ይኖርብናል። አሁን ቪዲዮውን አትነኩ። ቪዲዮውን ሳትነኩት ቀጥታ home ላይ እንዳላችሁ ወደ ጎን ታመጡና መጨረሻ ላይ background የምትል ታገኛላችሁ። እሷን ንኳት። ቪዲዮ እንዳይረዝምባችሁ እያልኩ ነው መፋጠኑ። ብዙ ሰዎች በጣም በቃ ቪዲዮ ረዘም ምናምን ትላላችሁ። ከዛ background image የሚላል image የሚለውን ነክታችሁ መሀለኛውን ከፈለጋችሁ እዚሁ መቀየር ትችላላችሁ። ነገር ግን እዚህ ያለው ነገር ካላስደሰታችሁ ከጋለሪ ላይ አምጥታችሁ መቀየር ትችላላችሁ ማለት ነው። እንደምትመለከቱት ያው እንደ ኢንተርኔታችሁ ሁኔታ እንትን ይላል ማለት ነው። ስለዚህ አሁን ይሄ ትንሽ ደስ የሚል አይደለም እዚህ ያለው። ስለዚህ ይቺ plus የምትለዋን ነክታችሁ ከጋለሪ ላይ ታመጣላችሁ ማለት ነው። ለምሳሌ ይሄን ላምጣው። የአሁን ትንሽ አሪፍ ነው። እናንተ የተመቻችሁን ታመጣላችሁ። ከዛ apply to all የምትል ይችን click ማድረጋችሁን አትርሱ። ከዛ right አድርጉት። አሁን ቪዲዮ background ኡ ተቀይሯል፣ ያምራል እንደምትመለከቱት። ምንድን ነው የሚቀረን? ከዛ መቀጠል እኔ አሁን ያው ሌላ የምጨምረው ነገር ካለ በቪዲዮ ላይ overlay የሚለውን ነክቼ ከጋለሪ ላይ ሌላ አመጣና ጨምርበታለሁ ማለት ነው። ለምሳሌ overlay የሚለውን add overlay የሚለውን እንነካና ፎቶም ሆነ ቪዲዮ ከጋለሪ ላይ እናመጣለን ማለት ነው። ለምሳሌ Example ነው፣ ዝም ብዬ ነው፣ ምሳሌ ነው። አንድ ነገር አምጥቼ ላሳያችሁ። ከዛ እያመጣን የምንፈልገው ቦታ ላይ አድርገን ማስተካከል እንችላለን ማለት ነው። ከዛ ማስተካከል የምንፈልገውን አንዴ ነካ እናደርገዋለን። ማስተካከል የፈለግነው overlay ያለውን ወይም ሁለተኛ ያለውን ከሆነ ነካ እናደርገዋለን። እንደዚህ የፈለግነው ቦታ ላይ እናደርገዋለን። የመጀመሪያውን ከሆነ ደግሞ የመጀመሪያውን ነካና የፈለግነው ቦታ ላይ እናደርገዋለን ማለት ነው። እናንቀሳቅሰዋለን እንደተመቸን አድርገን። የበለጠ ብዙ ቪዲዮ ሰርቻለሁ፣ ቻናሌ ላይ መመልከት ትችላላችሁ። ከዛ ማጥፋት ከፈለጋችሁ አንድ ጊዜ ነካ ትሉትና delete የምትላለች ከታች delete ማለት ትችላላችሁ። የሆነ ነገር ሲበላሽባችሁ ወደ ነበረበት ለመመለስ ይችኛዋን መጠቀም ትችላላችሁ። ለምሳሌ ይችን ደጋግሜ ብነካት አሁን ቅድም ያመጣሁት ይመለሳል። ይኸው ወደ ኋላ እየተመለስኩ ነው። ወደፊት ደግሞ ከሆነ ይችኛዋ በቀኝ ያለችውን ስነካት ይመልሳል ማለት ነው። So ጨረስን። ከዛ ድምፅ ደግሞ አውዲዮ ማስገባት transition ምናምን አለ። እሱ ጊዜ ይወስዳል። ምክንያቱም ይሄ ሌላ ራሱን የቻለ video editing አመጣላችኋለሁ። አሁን ቀጥታ ቪዲዮ post ስለምናደርግ ብቻ ያለውን ነገር ጨርሳችሁ ኦዲዮ ምናምን አስገብታችሁ ኦዲዮ ለማስገባት አውዲዮ የሚል አለ። እሱን ነክታችሁ ከዚህ ከሆነ ከዚሁ፣ ከስልካችሁ ከሆነ የስልካችሁን ታመጣላችሁ ማለት ነው። እንደዚህ እንደዚህ አድርጋችሁ ከጨረሳችሁ በኋላ ራሱን የቻለ video editing እሰራለሁ ቪዲዮ እንዳይረዝም። ከዛ ኤክስፖርት የምትላለች ከታች ኤክስፖርት የምትለዋን ትነካላችሁ። ነፃ ስለሆነ አንድ ማስታወቂያ ታያላችሁ፣ ግዴታ ነው። እሱን ማየት ይኖርባችኋል ማለት ነው። ከዛ ኤክስፖርት የሚለውን እንንካው። ከዛ እንደምትመለከቱት ኤክስፖርት አድርጎ እስከሚጨርስ ከዚህ መውጣት የለባችሁም። እንደ ቪዲዮ ርዝመታችሁ ሊቆይ ይችላል። So ጨርሷል። መውጣት ነው የሚጠበቅባችሁ። አሁን ቪዲዮው እንደምትመለከቱት ወርዷል። ስለዚህ ጫን ብለን ይዘውና share እንለዋለን ከታች። ከዛም ወዴት share ላድርግልህ ይለኛል። ወደ YouTube እንለዋለን። ከዛ በመቀጠል next እንለዋለን። ከዛም አሁን public ላይ ነው ያለው፣ private እናደርገዋለን። ምክንያቱም thumbnail ሳናስገባ መልቀቅ የለብንም። ከዛ next እንለዋለን። ከዛ is this video made for kids የህፃናት ነው ይላችኋል። No, it's not made for kids የሚለውን ትነኩና upload video፣ ቪዲዮን ጫናችሁ። አሁን so እኔ አሁን በሌላ ቻናል ነው ያሳያችሁ፣ ምክንያቱም የቅድሙን verify ስላላደረግኩት ለሙከራ ስለሆነ thumbnail ማስገባት ስለማልችል thumbnail እየሰራሁ ስለማሳያችሁ አሁን ደግሞ እሺ ቪዲዮ አሁን ጨርሷል። ይኸው እንደምትመለከቱት post አድርጌዋለሁ ማለት ነው። ስለዚህ አሁን የሚቀረን ምንድን ነው? Thumbnail ምናምን ስለሚቀረን ገና post አልሆነም ማለት ነው። Private ላይ ነው፣ ሰው አያየውም ማለት ነው። እዚህ ጋር እንደምታዩት private ላይ እንደሆነ ነው የሚያሳየው። አሁን ምንድን ነው የሚጠበቅብን? Thumbnail እንሰራለን ማለት ነው። Thumbnail ለመስራት የሚጠቅመን ደግሞ PicsArt ይባላል። Play Store ላይ ገብታችሁ ይህንንም ማግኘት ትችላላችሁ። ግዴታ YouTuber ከሆናችሁ እነዚህ application ኖች ያስፈልጓችኋል ማለት ነው። PicsArt የሚለው ይሄ ሁለተኛውን download ታደርጉታላችሁ ማለት ነው።
እንደምትመለከቱት ይሄኛው ነው። ከዛ open ትሉታላችሁ። Open ስትሉት እንደዚህ ነው የሚከፍትላችሁ። ከዛ see all የሚል አለ። እሱን ነክታችሁ ከስልካችሁ ማምጣት ትችላላችሁ። ማንኛውንም search የሚለውን ነክታችሁ ደግሞ background ብላችሁ መጻፍ ትችላላችሁ። Backgrounds ብዬ ጻፍኩኝ። ከዛ background ፎቶዎችን ያመጣላችኋል። በፈለጋችሁት ከስልካችሁ ማምጣት ትችላላችሁ። ለምሳሌ ይሄኛውን ከወደድኩት እነካዋለሁ ማለት ነው። ከነካሁት በኋላ እንደምታዩት size ኡ እንደዚህ ነው የሚሆነው። ከታች tools የምትላለች ይችኛዋን crop የምትለዋን እሷን ትነካላችሁ ማለት ነው። Size ኡን ከዛ crop የሚለው ሁለተኛውን ትነካላችሁ። ከዛ size ኡን ወደ ዩቲዩብ ትቀይሩታላችሁ ማለት ነው። ዩቲዩብ የሚል አያችሁ አይደል? ዩቲዩብ የምትለዋ ይችኛዋን እሷን አንድ ጊዜ ትነኩና ከዛ ከላይ right የሚለው ስትጫኑት በዩቲዩብ thumbnail size ሆናላችሁ ማለት ነው። ከዛ መቀጠል ያው የምትፈልጉትን ፎቶ እያመጣችሁ እዚህ ጋር thumbnail መስራት ነው ማለት ነው። ለምሳሌ text የሚለውን ነካላችሁ ስለምትሰሩት ነገር ርዕስ ትጽፋላችሁ ማለት ነው። ራሱን የቻለ አሁን እንዲጀምሩ የተወሰነ መረጃ ነው የምሰጣችሁ። ከዛ ከታች እንትኖቹን ታስተካክላላችሁ። በነገራችን ላይ ቪዲዮ ሰርቻለሁ thumbnail እንዴት እንደሚሰራ። እኔ አሁን እንዲጀምሩ ነው ዋናው ዓላማዬ። እንደዚህ አድርጋችሁ የፈለጋችሁትን ምናምን እየቀያየራችሁ መስራት ትችላላችሁ ማለት ነው። ከዛ ይህን thumbnail ለምሳሌ መጠቀም እንችላለን። ከዛ add photo የሚል አለ ከታች። Add photo የሚለውን ነክታችሁ ለምሳሌ ይሄ የኔ ፎቶ ነው። ነክተን እንደዚህ ያደረገን ከዛ ሪሞቭ ቢጂ የምትላለች ይችን በምነካበት ሰዓት ከ image ኡ background ያለው automatically ያስወግድልን ማለት ነው። ከዛ እንደምትመለከቱት ፎቶ ብቻ እንደዚህ ሲቀር የፈለጋችሁበት ቦታ ላይ እያረጋችሁ ከዛ text ኡንም እያስተካከላችሁ እንደዚህ text ኡን double click አድርጋችሁ መቀነስ መጨመር ትችላላችሁ። ለምሳሌ እኔ ምሳሌ ነው እንዳልኳችሁ ምሳሌ ነው። እንደዚህ እያደረጋችሁ ማስተካከል ትችላላችሁ። Color ኦቹን መቀየር ምናምን ራሱን የቻለ thumbnail አሰራር ቪዲዮ ሰርቻለሁ። ብዙ YouTuber ኦችም ስለሰሩ እየገባችሁ መመልከት ትችላላችሁ። ስለዚህ color ኣቸውን እንደዚህ በፈለጋችሁት መንገድ እያደረጋችሁ መቀየር ትችላላችሁ ማለት ነው። So ዋናው ሀሳቡን ዛሬ ቪዲዮ እንዴት ጀምሩ ነው። ከዛ ከጨረሳችሁ ከላይ download ምልክት አለች፣ እሷን ትጫናላችሁ ማለት ነው። So ከዛ ወደ YouTube Studio ነው የምንሄደው። YouTube Studio ላይ application YouTube Studio አሁን ግዴታ YouTuber ከሆናችሁ ይሄኛውም ያስፈልጋችኋል ማለት ነው። YouTube Studio ብላችሁ search አድርጋችሁ Play Store ላይ ይህንንም download ማድረግ ይኖርባችኋል ማለት ነው። ከዛ YouTube Studio ላይ ከገባችሁ በኋላ እንደ ቅድሙ ይችን profile ኣችሁን ነክታችሁ YouTube ላይ እንደቀየርነው አሁን የከፈታችሁትን ቻናል ታስገባላችሁ ማለት ነው። ከዛ መቀጠል content የሚለው ላይ ስትገቡ ቪዲዮአችሁ ተጭኖ አልቆ እናንተን እየጠበቀ ታገኙታላችሁ ማለት ነው። ለምሳሌ refresh ሳረገው እዚህ ጋር እንደምታዩት አሁኑ ቪዲዮ ተጭኗል ማለት ነው። ስለዚህ ይህ ቪዲዮ ተጭኗል። ቅድም verify ስላደረግነ አሁን ላይ thumbnail ማስተካከል እንችላለን ማለት ነው። ከላይ የ edit ምልክቷን እነካለን። ከዛ መቀጠል አሁንም edit የምትላለች ይቺን እነካለን። ከዛም custom thumbnail የሚል አማራጭ ይመጣልናል። ስለዚህ ቅድም ያዘጋጀነውን thumbnail እናመጣዋለን ማለት ነው። እዚህ ጋር እንደምትመለከቱት PicsArt የሚለውን ፋይል እንከፍትና ይሄ ነው አሁን የከፈትነው። እኔ ኢትዮጵያ YouTuber ነኝ የሚለው ነው። ቅድም ዝም የ copy paste ያደረኩት ነው። ከዛ done እንለዋለን ከላይ፣ ከዛ save እንለዋለን ማለት ነው። ጨረሰ። ከዛ አሁንም edit የሚለውን እንነካለን። ከዛም ቪዲዮውን መልቀቅ ስናስብ እዚህ ጋር ርዕስ እንጽፋለን ማለት ነው። ሳቢ የሆነ ርዕስ። ከዛ መቀጠል description የሚል አለ። እዚህ ጋር description የፈለግነውን እንጽፋል። የፈለግነውን ስላችሁ ስለ ቪዲዮአችሁ የተለያዩ link ኦች ካሏችሁ እዚህ ጋር ነው የምታስቀምጡት። ከዛም visibility የሚል አለ። ይሄኛውን ትነኩና public አድርጋችሁ post ታደርጋላችሁ ማለት ነው። ለምሳሌ post ላድርገው አሁን ስለማስቆመው ችግር የለውም። So አሁን ቪዲዮውን ማየት ይችላል። ስለዚህ እኔ አሁን ስለማልፈልገው የ edit ምልክቷን ነክቼ መልሼ ወደ private አደርገዋለሁ ማለት ነው። ይህ ማለት ማንም ሰው አያየውም ማለት ነው። ይህን ይመስላል እንግዲህ ከብዙ በትንሹ ለእናንተ ቪዲዮ እንዳይረዝም በማሰብ ነው እንጂ እያንዳንዱን ቁጭ ብዬ ባስረዳኋችሁ ደስ ባለኝ ነበር። አሁን ምንድን ነው የምሰጣችሁ challenge፣ እናንተ የምትፈልጉትን ማወቅ የምትፈልጉትን comment ላይ ጻፉ። የሁላችሁንም በአንድ ላይ አድርጌ በቀጣይ ቪዲዮ እሰራለሁ ማለት ነው። ስለዚህ ቻናል ላይ ምንድን ነው የሚያስቸግራችሁ? የሚያስቸግራችሁን ነገር በዝርዝር ጻፉልኝ። እኔ ደግሞ ግልጽ አድርጌ በቪዲዮ ይዤ ቀርባለሁ። አሁን ይህን አይታችሁ ያልጀመራችሁ ጀምሩ። ምክንያቱም ብዙ ሰዎች በውስጥ እየጠየቃችሁኝ ስለሆነ ነው።
በቀጣይ ቪዲዮ እንገናኛለን። ቪዲዮ like፣ ለሰዎች share አድርጉት። መልካም ጊዜ።